የባልና የሚስት ሕይወታቸው በዓለም ላይ ሲኖሩ ሌሎችም የነሱ ልጆች እንዴት መጣ፣ እንዴት ቀጠለ? ይህንን ንጥር አድርገን እንመልከትና እንጨርሰው ይህን ትምህርት። ለምሳሌ ያህል ወንድና ሴት ሁለቱ አንድ ልጅ ያስገኛሉ። ሁለት ናቸው በአካል ሲታዩ፣ ነገር ግን አንድ ልጅ ያስገኛሉ። በምስጢር ደግሞ እንደገና ሁለቱ አንድ አካል ሆነዋል። በቅውም አካል ሲታዩ ሁለቱ ሁለት ናቸው። ነገር ግን አንድ ልጅ ይወልዳሉ። አዳም ነፍስ አለው፣ ሔዋንም ነፍስ አላት። ሁለት ነፍስ ነውና ያለው ሁለት ነፍስ ነው መወለድ ያለበት አይባልም። አንድ ልጅ ከሁለቱ አካላት ይገኛል። አንድ ልጅ ልጁ መልኩ እናቱን ቢመስል የእናቱ ነው አይባልም። አባቱን ቢመስልም አባቱን መስሏትን መስሏልና የእናቱ ነው አይባልም። ሴት ብትወለድ አይ እሷ ሴት ስለሆነች የሴቲቱ ናት አይባልም። ወንድ ቢወለድ ደግሞ ወንድ ስለሆነ የአባቱ ነው ሊባል አይችልም። ምናልባት ግማሽ አካሉ አባቱን ግማሽ አካሉ እናቱን የሚያሳይ ሊሆን ይችላል። ቢመረመር ግን የልጁ ደም የአባቱ ብቻ ነው የሚገኘው አይደለም። የእናቱ ብቻ ነው የሚገኘው አይደለም። የእናቱም የአባቱም ሁለት ሲሆኑ አንድ ይሰጣሉ። ይሄ አንዱ ልጅ ራሱ የሁለቱን አንድነት አንድ አካልነታቸውን የሚያመሰጥርና የሚያስተምር ምስጢር ነው። ይሄ አንድ ሆኖ ከሁለቱ መገኘት፣ አንድ ሆኖ ከሁለቱ መገኘት። እነዚህ ሁለቱ ወንድና ሴት የሚለው ስም እስካሁን ዓለም የሚራመድበት ነው። ይሄ የአዳምና የሔዋን አንድነት፣ ይሄ ጋብቻ በምድር ላይ ብዙ ታሪክ አለው። ከነዚህ የመጣ ነው ዓለምን የሞላው። ከሁለቱ ወንድና ሴት ከተባሉ ከአዳምና ከሔዋን የመጣው ዓለምን የሞላት ሰው እንግዲህ ከነዚህ ከሁለቱ የተገኘው ነው። ከነዚህ ከሁለቱ የተወለደው ነው። ዓለምን ከጽንፍ ከጽንፍ ከአድማስ እስከ አድማስ ሞልቶ ያለው የሰው ልጅ። ነገር ግን በዚህ ውስጥ አንድ ነገር እንረዳ። ሰው ከአዳምና ከሔዋን ከሁለቱ መገኘት በኋላ እየበዛ የመጣው ከክርስቶስ ሲደርስ ከሴቲቷ ብቻ የተገኘ ቢሆንም እንኳን ሁሉም በወንድ ዘርና በሴት ደም ኦ ዘታወጽኦ ለሕፃን እምሐቆ ብእሲ ይላል ቅዱስ አትናቴዎስ። ሕፃኑን ከአባቱ አብራክ ከፍለህ በእናቱ ማኅፀን የምታሳድረው አንተ ነህ ይላል። ወትጠበልሎ በሰፋድል ረቂቅ፣ በእናቱ ማኅፀን ሳለም የበላችሁ ተጭኖ የጠጣችሁ አንዝዞ እንዳይገድለው በውስጥ ባለ አካል ሞሽረህ ሰውረህ ጠብቀህ የምታስቀምጠው አንተ ነህ ይላል መጽሐፈ ቅዳሴው ላይ። ወዲበ 40 ዕለት ይከውኖ ዲበ ዘኮኖ፣ በ40ኛው ቀን 40 ቀን ሲሆነው ለመጽደቅም ለመኮነንም ለመደህየትም ለድህነትም ለባለጸግነትም ክብሩን ትሰጠዋለህ። አያችሁ ምን ማለት ነው? በ40ኛው ቀን በእናቱ ማኅፀን አካል ዘየአክልን ትሰጠዋለህ ማለት ነው። ለመጽደቅም ለመኮነንም ያን ጊዜ በእናቱ ማኅፀን መርጠህ ታስቀምጠዋለህ ማለት አይደለም። እንዲጸድቅ አድርገህ ወይም እንዲኮነን አድርገህ እንዲበለጽግ አድርገህ ወይም እንዲደህይ አድርገህ ማኅፀን ላይ መርጠህ ቁጭ ታደርገዋለህ። እንዲህ አይነት አስተምሮ ቤተክርስቲያን የላትም። ቢሰራ የሚከብርበትን አካል ባይሰራ የሚኮነንበትን አካል ትሰጠዋለህ ማለት ነው። የአካል ዘይአክል ለሁሉም ይሰጣል። ቢሰራ የሚከብርበትን ለመጽደቅም ለመኮነንም ለመደህየትም ለመክበርም የሚሆነውን በእናቱ ማኅፀን ትሰጠዋለህ ማለት ነው ይሄ ትምህርት። ስለዚህ ከአዳምና ከሔዋን ከሴትና ከወንድ የሚገኘው ሁሉ በዚህ ነው ሲመጣ የነበረው፣ በዚህ ነው አሁንም የሚመጣው። እስከ ዕለተ ምጽአት ድረስም በዚህ በሁለቱ ነው፣ ከሴትና ከወንድ ከሴትና ከወንድ ነው ሰው እየተገኘ የሚቀጥለው ማለት ነው። የሚገርመው አንድ ድንቅ ምስጢር አዳም ከሔዋን፣ ሔዋን ከአዳም፣ ወንድ ከሴት፣ ሴት ከወንድ የተገኙበትን ምስጢር ተመልክተናል። ነገር ግን ሴት ለወንድ ትታዘዘው ዘንድ ወንድ ደግሞ ሴትን ራስ ነውና ያዛት ዘንድ ቅዱስ ጳውሎስ ሲናገር መታዘዝን መዋረድ አድርጎ አይደለም። መታዘዝ መክበር ነው። በክርስትና አስተምሮ መታዘዝ መክበር ነው። ለብዙዎቻችን የቅዱስ ጳውሎስን ሕግ ለአንዳንዶቻችን ስናየው የምትታዘዝ ከሆነች ሴቲቱ የተዋረደች ወይም የተናቀች ይመስለናል። እንዲህ አይደለም። ክርስትና ላይ ስትመጡ መላክ፣ መታዘዝ፣ ማገልገል ልዕልና ነው። መላእክት በታዘዙ ቁጥር ነው ክብራቸው የሚጨምረው። ሐዋርያት በተላኩ ጊዜ በመላካቸው ክብራቸው ይጨምራል። ሃይማኖት ላይ መታዘዝ ከፍ ማለት ነው እንጂ ዝቅ ማለት አይደለም። ልዕልና ነው መታዘዝ። ክርስቶስም እንጂ ተላከ ይባላል። ስለዚህ መላኩ ታናሽ አያሰኘውም። መላክ ከፍታ ነው፣ ልዕልና ነው መላክ። ስለዚህ ሴቲቱ ትታዘዘዋለች። ይህቺ የምትታዘዘው ሴት ግን በራሱ አካል ላይ ስልጣን የላትም። የሚያዛት ወንዱም በራሱ አካል ላይ ስልጣን የለውም። አንደኛ ቆሮንቶስ ምዕራፍ 6 ላይ ስንመለከት ቅዱስ ጳውሎስ ይሄን ነው የሚያስቀምጥልን። ምዕራፍ 7 ላይ ማለት ነው። ምክንያቱም ብእሲትኒ ኢኮነት ብዊተ ላዕለ ርእሳ፣ ሴት በራሱ አካል ላይ ስልጣን የላትም፣ ወንድም በራሱ ላይ ስልጣን የለውም። ሴት ለወንድ የወደደውን ታደርግለት ዘንድ ይገባል። ወንድም ደግሞ ለሴት ይግበር ላቲ ዘበርቱዕ፣ በሚገባ የሚገባትን ያድርግላት ይላል። ወንድ የሚገባትን ሴትም የሚገባውን፣ ስለዚህ የሚገባውን የሚገባትን ያደርጋሉ። እሺ፣ በአካሉ ላይ ስልጣን የለውም፣ በአካሏ ላይ ስልጣን የላትም አለ። ምክንያቱም አካሉ አካሏ ሆኗል፣ አካሏ አካሉ ሆኗል። የሔዋን አካል ሀብቱ ነው፣ ለሱ ንብረቱ ነው፣ ሀብቱ ነው። የሱም አካል የሷ ሀብት ነው። ስለዚህ በአካሏ ላይ ስልጣን የላትም። እሱ በአካሏ ላይ ያዛል፣ እሷም በአካሉ ላይ ታዛለች። የወደደችውን የሚገባትን በሚገባት ያድርግላት፣ የሚገባትን በሚገባት ያድርግላት። እሺ፣ ዓለም የሰው ልጅ በዚህ ምስጢር ነው እየተራባ እየበዛ የሚሄደው። በዚህ ምስጢር ወንድ ለሴት የሚገባትን በማድረግ፣ ሴት ለወንድ የሚገባውን በማድረግ በዚህ ምስጢር ነው። ለሴት የሚገባት ከወንድ፣ ለወንድ የሚገባው ከሴት ሀብታቸው አለ። አሁን በጣም አስቸጋሪ የሚሆነው የሆነብን ይሄን ምስጢር አለመረዳት ነው። ይሄን ምስጢር አለመረዳት ብዙ ጊዜ ትዳሩ በጣም ሲናጋ ይታያል። አሁን ብዙ ትዳሮች እንደተጀመሩ ይቀጫሉ። ገና ገና ሳይራመዱ፣ ገና ትንሽ ጊዜ ሳይራመዱ። ለምንድን ነው ይሄ የመጣው? አስተምሮን አለመረዳት ነው። የቤተ ክርስቲያንን ቋሚ በትዳር ውስጥ ያለው በወንድና በሴት መካከል፣ በባልና ሚስት መካከል፣ በሩካቤ ውስጥ ያላት ምስጢር ቤተ ክርስቲያን እንዴት ታየዋለች? አሁን ይሄንን አለመጣጣም፣ ሴትና ወንድ፣ ወንድና ሴት አለመግባባት፣ አለመረዳዳት፣ እሷ እሱን አለመረዳት፣ እሱ ደግሞ እሷን አለመረዳት፣ ስርዓትን አለመጠበቅ፣ ቀኖናን አለመጠበቅ፣ እንዲሁ እንደ ባዝራ እንዳለሌ ልራመድ የሚል አለ። ደግሞ እንደገና ከሕግ ውጭ ከስርዓት ውጭ እንደ መልአክ ሁኜ ልኖር የምትል ሴት አለች። አስቸጋሪ ነው። ያው ወንዱ መልአክ ልሁን ይላል ሰው ሆኖ ሳለ፣ ሴቷ ደግሞ እንዲሁ ይላሉ የማይቻላቸውን። እንደገና አንዳንዶቹ ደግሞ ወርደው በዓላት የሌሏቸው፣ አጽዋማት የሌሏቸው፣ እነዚህን ሳይጠብቁ ስላላቸው ብቻ የወደዱትን ማድረግ የሚፈልጉ አሉ። እንግዲህ በቤተ ክርስቲያን ትምህርት ሁለት ዋና ነገሮች አሉ። የሰው ልጅ ሕግጋት ናቸው። አንደኛው ድንግልና ነው። ሁለተኛው ጋብቻ ነው። ድንግልናና ጋብቻ፣ ድንግልናና ጋብቻ። ድንግልናን ቅዱስ ዮሐንስ አፈወርቅ ከጋብቻ በላይ ነው ይለዋል። ሰማይ ለምድር የራቀውን ያህል ድንግልና ከጋብቻ ይበልጣል ይላል። ነገር ግን በጋብቻ ውስጥ ያሉ አባቶቻችን ከደናግሉ በማዕረግ ደርሰው እናያቸዋለን። አዳም ባለጋብቻ ነው፣ ነገር ግን ሞት አግኝቶታል። ሄኖክ ባለጋብቻ ነው፣ ልጅ ወልዷል። ግን ሄኖክ የሚገርማችሁ ከሞት አመልጧል። እስካሁን ሄኖክ ሞት አላገኘውም። ከሞት እንደተሰወረ ነው፣ መቃብር አላገኘውም እሱን። ነገር ግን ትዳር የነበረው ነው።
በትዳር ውስጥ ሆኖ መልአከ ሞትን ማምለጥ ይቻላል፣ መሰወር ይቻላል። ከደናግል ኤልያስ ከሞት ተሰውሯል። ከባለ ትዳር ከመአስባን ደግሞ እንደገና ሄኖክ ተሰውሮ ነው ያለ። ደናግልን በአዕዋፍ ክንፍ ባላቸው አዕዋፍ ሲመስሏቸው፣ ባለ ጋብቻዎችን ደግሞ እንደገና የወፍ ጫጩት ብለው ይመስሏቸዋል ሊቃውንት። የወፍ ጫጩት እንደተፈጠረች መብረር አትችልም፣ ጊዜ ትጠብቃለች። ጋብቻ ደግሞ ይሄ ማለት ነው። ጊዜ ይጠብቃል፣ ወዲያው መብረር አይችልም። ከዛ በኋላ ነው መብረር የሚችለው። ወዲያው መብረር አይችልም። ጫጩቶቹ እያደጉ እያደጉ ሄደው ግን መብረር ይችላሉ፣ ከትንሽ ጊዜ በኋላ ማለት ነው። ጋብቻም መነሻው ድንግልና ነው፣ መድረሻውም ድንግልና ነው። የሰው መጀመሪያው ድንግልና ነው። ድንግል ሆኖ ነው የተፈጠረ። 7 ዓመት በድንግልና ኑሯል በገነት። በመካከል ወደ ጋብቻ መጥቷል። በዚህ ዓለም በጋብቻ ይኖራል፣ በድንግልናም ይኖራል። ጋብቻ ግን አገልግሎቱ በዚህ ዓለም ብቻ ነው። ይህ ዓለም ካለፈ በኋላ ጋብቻ አይቀጥልም፣ ድንግልና ይቀጥላል ከዚያ በኋላ። ስለዚህ የሰው መጀመሪያው ድንግልና ነው፣ መጨረሻውም ድንግልና ነው። ማዕከሉ ግን ጋብቻ ነው። መካከሉ ጋብቻ ብቻ ነው ግን አትልም ቤተክርስቲያን። ድንግልናም እንደተጠበቀ ነው። ድንግልናም እንደተጠበቀ ነው። ስለዚህ ሁለቱ ድንግልናና ጋብቻ ሁለቱም ያስፈልጋሉ። ድንግልናን ንቆ ጋብቻን ማክበር፣ ጋብቻን አክብሮ ድንግልናን መናቅ፣ ሁለቱ ትክክል አይደሉም። ትክክል ሊመጡ አይችሉም። ምክንያቱም ድንግል የሚኖረው ጋብቻ ሲኖር ነው። ያለ ማዕስባን ከሌሉ ደናግላን የት ይመጣሉ? ኤልያስ ድንግል ነው፣ ነገር ግን የተገኘ ከእናት አባት ነው፣ ከጋብቻ ነው። ዮሐንስ መጥምቅ ድንግል ነው፣ ነገር ግን የተገኘ ከዘካርያስና ከኤልሳቤጥ ነው አይደል? ከድንግል ከጋብቻ ነው፣ ከትዳር ነው የተገኘ። ድንግል ማርያም ድንግል ናት። ነገር ግን ድንግል ማርያም ድንግሊቱ የተገኘችው ከምንድን ነው ካል ከጋብቻ፣ ከሐናና ከኢያቄም። ያለ ጋብቻ ድንግልና የለም። ደግሞ እንደገና ድንግልና ከቀረ የሰውን ቀጣይ ዘላለማዊ ሕይወትን የሚያሳይ ምስጢር የለም። ድንግልናን ከጋብቻ ጋብቻን ከድንግልና ነጥሎ ገንጥሎ ንቆ አቃሎ ከሁለቱ አንዱ እንዲህ ማየት ትክክል አይደለም። የማዕረግ የክብር ልዩነት ሊኖር ይችላል። ምክንያቱም ቅዱስ ጳውሎስም እንደነገረን እስመ ኩሉ ዘአውሰበ ይሄሊ ንብረተ ዝንቱ ዓለም በዘያሰምራ ለብእሲቱ፣ ያገባ ሚስቱን ደስ የሚያሰኝበትን ነገር ይፈልጋል። ዛሬ ለፀጉሯ የሆነ ነገር ልግዛ ይላል፣ ጫማ ልግዛ ይላል፣ ቅባት ልግዛ ይላል፣ ይህን ለሷ ልግዛ ይላል። ለእግዚአብሔር የሚያስብበት ጊዜም ላይኖረው ይችላል። ስለዚህ ከዚህ የተነሳ ወደ ኋላ ይላል። ያለገባ ግን እግዚአብሔርን ሌትም ቀንም ሁሌ እሱን ነው የሚያስበው። ያላገባ ሁልጊዜ እግዚአብሔርን ነው የሚያስበው። ለሚስቴ እንዳይል ሚስት የለም፣ ለልጆቼ እንዳይል ልጅ የለውም። ሁለንተናው እግዚአብሔር ሆኖለታል። ስለዚህ ድንግል ይበልጣል፣ ድንግልና ይበልጣል፣ ብትችሉ እንደኔ ሁኑ ያለው ቅዱስ ጳውሎስ ለዚህ ነው፣ ለዚያ ነው። ስለዚህ ሁለቱ ድንግልናና ጋብቻ፣ ድንግልናና ጋብቻ እነዚህ ሁለቱ በሰው ልጅ ሕይወት ውስጥ እስከ ምጽአተ ዓለም እስከ ፍጻሜ ዓለም ድረስ የሚቀጥሉ አብረው የሚቀጥሉ ሲሆኑ ጎን ለጎን የሚቀጥሉ ማለት ነው። በዚህ ዓለም አብረው ጎን ለጎን የሚቀጥሉ ሲሆኑ ነገር ግን ከፍጻሜ ዓለም በኋላ አንዱ አይቀጥልም። ድንግልናው ግን ቀጣይ ነው የሚሆነው። ጋብቻው ላይ ስንመለከት አሁን ግን በጣም አስቸጋሪ፣ ድንግልናው ላይም ችግር አለ፣ ጋብቻውም ላይ ችግር አለ። ጋብቻው ላይ ያሉትን ችግሮች ስንመለከት ቅድም ያልነው ነው እንበልና የመጀመሪያው አንዱ ወንድና ሴት ሁለቱ ባልና ሚስት እነዚህ ዘር የሚተኩበት የሚባዙበት ምስጢር አለ። ሱርካቤ ነው ብለናል። አንድነት ይህ በትዳር በስርዓተ ቤተ ክርስቲያን ተጋብተው የሚያደርጉት ሩካቤ ክቡር አውስቦ በኩለሄ ተብሏል። ቅዱስ ጳውሎስ ጋብቻ ክቡር ነው፣ ምኝታቸውን መተዳደፍ የለባቸውም ብሎታል። ስለዚህ ጋብቻ ምንድነው? ክቡር ነው፣ ምኝታቸውም ንጹህ ነው። እንደውም ሰሚዐ ወንጌል ቅዱስ ነው ያለው ሊቁ። ቅዱስ ወንጌልን መስማት ማለት ነው። ከዝሙት የራቀ ከሆነ ዝሙት ማለት ከሚስት ውጭ ወደ ሌላ መሄድ ብቻ አይደለም። ሚስት ላይም ዝሙት ይፈጸም ይሆናል። የፍትሐ ነገሥት ሊቃውንት አንቀጽ 24 ላይ ያስቀመጡት አለ። ይህንን ሲያስቀምጡ ምንድነው ያሉት? ለምሳሌ ያህል በቤተ ክርስቲያን ስርዓት መሰረት ባልና ሚስት አንድ የሚሆኑበት የሚጣመሩበት ጊዜ ራሱን ችሎ ተቀምጧል። አንቀጽ 24 ላይ፣ አንቀጽ 215 ላይ፣ ፍስጋዊ አንቀጽ 24 ላይ በየቦታው ተቀምጧል። ይሄን ስንመለከት ወንድ ከሴት መቼ ነው አብሮ ማደር አብሮ መተኛት ሩካቤ አንድነትን የሴትና የወንድ አንድነትን ማድረግ የማይፈቀድባቸው ቀናት እነዚህ በቤተ ክርስቲያን ስርዓት አሉ። ይህንን 300 ወእመ ተራከበ ብእሲ ምስለ ብእሲቱ፣ ወንድ ከሚስቱ ጋራ ቢገናኝ አሉ። መቼ ቢገናኝ ከሚስቱ ጋራ ቢገናኝ ከተገናኘ ወእምድኅረ ኮነ ጽንሳ ክሱተ፣ ጽንሷ ከታወቀ ከተረዳ በኋላ ሆዷ ከሰፋ ጽንሱ ከገፋ ብለው ነው የተረጎሙት። ጽንሱ ከገፋ በኋላ ሆዷ ከሰፋ በኋላ መጽነሷ ከታወቀ ከተረዳ በኋላ ከዚያ በኋላ ሁለቱ ጣምራ አንድነት ግንኙነት አያደርጉም። ይሄ በስርዓተ ቤተክርስቲያን ክልክል ነው። አሁን ብዙ ይሄንን ሕግ እየጠበቀ አይደለም። ብዙ ዘማዊ ነፍሰ ገዳይ ለሀገርም ለቤተ ክርስቲያን የማይሆን ትውልድ የበዛው ይህንን ስለማይጠብቅ ነው። ወንዱም ሴቱም ይሄን ባለመጠበቁ ምክንያት ብዙ አገራችን ላይ ሰው እየታጣ ነው። ትውልዱ እየሞተ ነው። ደህና ሰው እየታጣ ነው። ጥንቱንም መጀመሪያውም በኃጢአት ስለሚፈጸም ነው ይሄ ግብር። ኢኮነ ብውሃ ነው የሚለው። ይሄ ተገቢ አይደለም። ወዝንቱ ኢርቱዕ ወኢብውህ፣ ይሄ አግባብ አይደለም፣ ይሄ ትክክል አይደለም ብለው 300 ሲያስቀምጡ፣ መተርጉማን ሊቃውንት ደግሞ ወንድ ጸንሳ ከሆነ ወንድ ከጸነሰችው ባለቤቱ ጽንሱ ከታወቀ በኋላ ቢገናኛት በወንዱ ልጁ ላይ ዝሙት ፈጽሟል፣ ግብረ ሰዶም ብለው ነው የተረጎሙት። የአንድምታ ሊቃውንት በወንዱ ልጁ ላይ የሰዶምን ስራ ሰርቶበታል። ይህ ትምህርት ብዙ ጊዜ እየገለጥን አደባባይ ላይ ስናስተምረው አይታይም። ግን ህዝቡ አይቀበለውም ብለን ጓዳ ላይ መቀመጥ አለበት እንዴ? ቀኖናው መታፈን አለበት እንዴ? ስርዓቱ መቀመጥ አለበት እንዴ? ሰው በኃጢአት ማለቅ አለበት እንዴ? ይሄን እኮ አባቶቻችን ያስቀመጡልን። የጾም ሰው ሁሉ ክርስቲያን ሁሉ እንዲጾም ስርዓት ተሰርቷል። ብዙ ግን አይጾምም። የማይጾም አለ ብለን ታዲያ ስለ ጾም አናስተምርም እንላለን እንዴ? ብዙ ሰው ጾሙን ትቶታል እንተው ይባላል እንዴ? አይባልም። ሴት ከጸነሰችሳ ሴት ጸንሳ ከሆነ ከሴት ልጁ እንደ ሎጥ ታላቁ አባታችን ሎጥ ሰዶምና ገሞራ ሲጠፉ በደግነቱ እሱ ከገሞራ እሳት የዳነ ነበር። ግን ልጆቹ ወይን አጠጥተው አስክረው ሞዓብና አሞን የሚባሉት በመጽሐፍ ቅዱስ የሚታወቁት አካላት አሞን፣ ሞዓብ የሚባሉ ከአያታቸው የተወለዱ ናቸው። ከአያታቸው አባታቸውም አያታቸውም ነው እንግዲህ ሎጥ ለነሱ ማለት ነው። ምክንያቱም ሁለቱ ሴት ታላቅና ታናሽ ልጆች ነበሩ። የሎጥ ልጆች አባታቸውን አሰከሩት። ሲሰክርላቸው ታላቂቱ መጀመሪያ አብራተኛች፣ አብራ መተኛቷን አላወቀም። ከታላቂቱ ወለደ። ታናሽቱም እንደዚሁ አብራተኛች፣ ከታናሽቱም ወለዱ ከልጆቹ። በዚህ ምክንያት ሎጥ እያለቀሰ የደረቀ እንጨት እስከ ማለምለም ደርሷል። ሎጥ በተገለጠ ነው ይሄን የሰራውስ ምንም እንኳን በወይን ቢስት። ይሄ ግን ጽንስ ላይ የሚሆነው በሴት ልጁ ላይ ኃጢአትን በመፈጸም ነው ተብሎ ተቀምጧል። ስለዚህ ይሄንን ልንጠነቀቅበት፣ ጋብቻው ክቡር እንዲሆን፣ ትውልዱ ንጹሕ እንዲሆን፣ ደጋግ ጳጳሳት እንዲወለዱ፣ ደጋግ ነገስታት እንዲወለዱ፣ ቤተ ክርስቲያኗን የሚረከቡ፣ ሀገሪቱን የሚረከቡ፣ አሁን ይሄንን ሀገሪቱን የሚያረጋጉ ሰላም የሚሆኑ ለሀገሪቱ ንጹሐን ቅዱሳን ሰዎች ይወለዱ ዘንድ ከተፈለገ ይህንን ስርዓት መጠበቅ አለበት። ሁሉም ይህን ማስከበር አለብን። ይህ ቋሚ በቤተ ክርስቲያናችን ክፍል 7 ላይ አንቀጽ 24 ላይ ክፍል 7 ላይ የሚገኝ ነው። ይሄ በተመሳሳይ ጊዜ ጽንስ ብቻ አይደለም፣ የጽንስ ጊዜ ብቻ አይደለም እንዲከበር ያዘዙት ህርስና ትክት፣ ህርስ ትክት፣ ህርስ የሚባለው ሴቲቱ ወልዳ የምትታረስበት ወራት ነው፣ ጊዜ ነው። 40 ቀን ሊሆን ይችላል፣ 80 ቀን ሊሆን ይችላል። ይሄም በተመሳሳይ ፍትሐ ነገሥት አንቀጽ 24 ክፍል 10 11 ይመስለኛል። እዚሁ አንቀጽ 24 ነው፣ ተመልከቱት። በዚያ ውስጥ ይገኛል። ይሄ ህርስ ሴቲቱ ወልዳለች። የወለደችው ሴት 40 ቀን ሳይሆናት፣ የወለደችው ሴት ወልዳ ከሆነ 80 ቀን ሳይሆናት ወንዱ ከሴቲቱ መደመር አይችልም። ግብር መፈጸም አይችልም። ፈቃደ ስጋ መፈጸም አይችልም። ይሄ ከሆነም ስርዓተ ቤተ ክርስቲያን እየተጣሰ ነው። የሚወለዱ ልጆች ርጉማን የሚሆኑ፣ እናት አባት ገዳይ የሚሆኑ፣ እናት አባት የማይጦሩ የሚሆኑት ያለ ስርዓት ያለ ሕግ ስለሚወለዱ ነው። እንዲህ አይነት ሕጎች ስለሚጣሱ ነው። አዎ ይሄ ብቻ አይደለም። ጊዜ ደም፣ የወር አበባ ጊዜ፣ የወር አበባ ጊዜ ይሄም በቤተ ክርስቲያን ስርዓት የተከለከለ ነው። የመንጻት ቀኗ ሰባቱ ቀን እስከሚጠናቀቅ ድረስ አዎ ሁለት ጊዜ አንዱን ሰባት ጨርሳ ሁለተኛውን ሰባትም እንደዚሁ ደግሞ ከመጣባት ልትቀጥል ትችላለች። ሶስተኛው ሰባት ላይ ግን አሁንም 7 ቀን ስትሞላ መልሶ የሚመጣ፣ 7 ቀን መልሶ ሲሞላ መልሶ የሚመጣ፣ እንዲህ እያለ የሚመጣ ከሆነ ግን ሰባቱን እየጠበቀ መልሶ መልሶ የሚመጣ ከሆነ ይሄ በሽታ ስለሆነ ከዚያ በኋላ ወደ ቤተ ክርስቲያን ትቅረብ ተዋት ተብሏል። ምክንያቱም ይሄ በሽታ ነው። እንደ ሕጉ ግን ሰባቱን ቀን መጠበቅ አለባት መጀመሪያ፣ ደግማም 7 ቀን መጠበቅ አለባት። ከሶስት በኋላ ግን ከዚያ በኋላ ይሄ ደዌ ነው ተዋት፣ ጸላኢ ነው ሊሆን የሚችለው እንዲህ የሚያደርገው ተብሎ ተቀምጧል ፍትሐ ነገሥታችን ላይ። አንድ ነገር እንረዳ በዚህ ውስጥ። ለምንድን ነው ወንድ ከሴት ሴት ከወንድ በዚህ ሰዓት የተከለከለ ከተባለ ሰለስቱ ምዕት ይሄንን ሲያስቀምጡ ምን ብለዋል መሰላችሁ? አባለ ዘር በደዌ እንዳይመታ ነው ብለው አስቀምጠዋል። በግልጽ በግልጽ አባለ ዘር ወንድ 40ው ቀን 80ው ቀን ሳይፈጸም ከሴቲቱ ጋር የሚገናኝ ከሆነ ምናልባትም ለደዌ ተላልፎ ይሰጣል። ቤተ ክርስቲያን ይህን ሁሉ ይዛለች። ሴቲቱ በወር አበባዋ ጊዜ ወንዱ የሚገናኛት ከሆነ ለምንድን ነው ከተባለ ለደዌ የሰውየው አካል ተላልፎ ስለሚሰጥ ነው። ሰውየው በሽተኛ እንዳይሆን ነው። አዎ ብዙ አይነት ደዌዎች በዚህ ውስጥ ተገልጠዋል። ስለዚህ በእነዚያ ደዌዎች እንዳይያዝ ሰውየው አካሉ ድዌ አካል እንዳይሆን እንዲጠበቅ ታዟል። እሱ ብቻ አይደለም፣ በእንተ ዘኢይደዊ ጽንስ፣ ጽንሱ በደዌ ድዊ በሽተኛ ጽንስ እንዳይጸነስም ነው ተብሏል። ሰውየው ብቻ አይደለም፣ ጽንሱ ራሱ በሽተኛ ነው የሚሆነው በዚህ ጊዜ የሚጸነስ 40ው ቀን ሳይሞላ። ምክንያቱም እስከ 40 ቀን እስከ 80 ቀን፣ 80 ቀን ከሆነ ሴት ስትወልድ ሴቲቱ ደም ይበዛባታል። ሴት በመውለድ ጊዜ፣ ወንድ በመውለድ ጊዜ ደግሞ ደሙ ይቀንሳል። በዚህ ውስጥ ሳለች ደግሞ እንዲሁም ደግሞ በወር አበባ ጊዜ ሳለች በዚህ ውስጥ የሚጸነስ ጽንስ ካለ ድዊ አካሉ ሁሉ በሽተኛ ነው የሚሆነው። ያ ለዚህም ነው ቤተክርስቲያን ተው የምትለው። እንደገና ሕግም ነው ስርዓትም ነው። በኦሪትም አስቀድሞ የመጣ ነው። እንደውም በኦሪት ይህን የሚያደርግ ከሆነ የተረገመ ይሁን ነው የተባለ። ይህንን መጠበቅ አለባችሁ። ይሄን ብቻ አይደለም፣ የመጨረሻ የምነግራችሁ ሁሉም ሊጠብቀው የሚገባ አንድ ነገር አጽዋማትንና በዓላትን ልንጠብቅ ይገባል። አጽዋማት፣ በዓላት እነዚህ መከበር አለባቸው። አሁን ሰባቱ አጽዋማት አሉ። ሰባቱ አጽዋማትን ቢቻል ሰባቱን አጽዋማት ማክበር ካልተቻለ ደግሞ እንደገና ጾመ ፍልሰታን፣ ጾመ ገሃድን፣ ጾመ ረቡዕ ዓርብን፣ ጾመ ሰሙነ ሕማማትን እነዚህን ማክበር ደግሞ አስፈላጊ ነው። እነዚህን ማክበር አስፈላጊ ነው። ቀን ላስቀምጥ ፍትሐ ነገሥቱ ያስቀምጠውን ለምሳሌ ያህል የቁርባን ቀናት የተባሉት ረቡዕና ዓርብ፣ ቅዳሜና እሁድ ሁልጊዜ ያለ ነገር ግን ረቡዕ ምክረ ሞቱ የተፈጸመበት ስለሆነ ረቡዕ፣ ዓርብ፣ ቀዳሚት እሁድ በዚህ አንቀጽ ውስጥ ተቀምጠዋል። ማግስተ ሰኞ ለረቡዕ፣ ሐሙስ ለዓርብ፣ ዓርብ ለቅዳሜ፣ ቅዳሜ ለእሁድ እነዚህ መከበር አለባቸው። አሁን ብዙ ደጋግ ልጅ አልወልድ የምትሉት በእውነት እነዚህ በዓላት ስለሚሻሩ፣ እነዚህ አጽዋማት ስለሚሻሩ ነው። እነዚህን አክብራችሁ ቢሆን ኖሮ ደግ ልጅ ይወለድ ነበረ። እንደው ሰሙነ ሕማማትን የሚለው እስመ እሙንቱ መዋዕል ሐዘናት ነው የሚለው፣ የሐዘን ቀን ነው። እንዴት በለቅሶ ሳምንት በሐዘን ቀን አንተ እንዴት ደስታ ትፈጽማለህ ነው የሚለው። እኒህ አጽዋማት መከበር አለባቸው። እነዚህ አጽዋማት በዚህ አንቀጽ በፍትሕ ሥጋዊ ላይ ምናልባት ሰውየው በእሳት በፍትወት እንስሳዊ ቢጎዳ፣ በኃጢአት ቢጎዳ፣ ፍትወት ቢያሸንፈውም እንኳን ሰሙነ ሕማማትን ግን መንካት አይቻልም ብለው ነው ያስቀመጡት። ሰሙነ ሕማማትን መጣስ ማፍረስ አይቻልም። ይሄ የልቅሶ የሐዘን የሰቆቃ ሳምንት ነው። ሞተ ወልደ እግዚአብሔር የሚታሰብበት ነው። ቅድም የዘረዘርኩላችሁ በዓላት አጽዋማት መከበር አለባቸው። በዓላት ይከበራሉ። ቀዳሚት ዕለተ እሁድ፣ በዓለ ማርያምና በዓለ ወልድ፣ እነዚህ በቋሚነት እንድናከብራቸው በዓለ ማርያም ሁሉም በዓለ ወልድ፣ እነዚህ ሁለቱ ቀናት አበይት በዓላት እነዚህ ይከበራሉ። ሌሎችም እንደየቃል ኪዳኑ ሰው በየግሉ ሊያከብር ይችላል። በዋናነት ግን እነዚህ መከበር አለባቸው። እነዚህም በዓላት ሲከበሩ፣ እነዚህም በዓላት ስናከብር፣ እነዚህም በዓላት ሲያከብሩ ሴቱና ወንዱ ምን እያከበሩ ነው? መንግስተ ሰማያትን እየኖሩ ነው። በመንግስተ ሰማያት ጋብቻ የለም። በመንግስተ ሰማያት ሩካቤ የለም። በመንግስተ ሰማያት ባልና ሚስት መባባል የለም። ስለዚህ በዓላትን ስናከብር ዓለመ መንግስተ ሰማያትን በምድር እየገለጥን ነው። የመንግስተ ሰማያትን አኗኗራችን በምድር እያሳየን ነው። መንግስተ ሰማያት ሳይገቡ በመንግስተ ሰማያት ውስጥ መመላለስ ማለት ነው። ደናግል ለዚያም ነው የማያገቡ ሰዎች በዚህ ዓለም በድንግልና ሲኖሩ መንግስተ ሰማያት ሳይገቡ የመንግስተ ሰማያትን ቆይታ ወይም አነዋወር በምድር እየገለጡት ነው ያሉት። አንዳንድ ጊዜ እናንተም በዓል ስታከብሩም እንኳን የመንግስተ ሰማያትን ሕይወታችሁን ማስተማራችሁና መስበካችሁ ነው። ስለዚህ ሁሉም እነዚህን ማክበር አለበት። ይህን ከሆነ ይህ ከተከበረ ባልና ሚስት ሁለቱ አንድ አካል የተባሉ አንድ አካልነታቸው ጸንቶ ለዘላለም ይኖራል። ፍቅራቸው ለዘላለም ጸንቶ ይኖራል። የእሷ የሆነ ሁሉ የእሱ ይሆናል። የእሱ የሆነ ሁሉ የእሷ ይሆናል። የእሱ የሆነ የእርሷ ያልሆነ፣ የእርሷ የሆነ የእሱ ያልሆነ ምንም ነገር የለም። ሁሉ የእርሱ ነው። ስለዚህ ጋብቻ ማለት በዚህ ነው። ጋብቻ ማለት እነዚህን አክብሮ የያዘ ነው። ጋብቻ ማለት ልዑል ትሑቱን፣ ትሑት ልዑሉን፣ ባለጸጋው ድሃውን፣ ድሃውን ባለጸጋውን፣ ሩቁ ሩቁን፣ ባዕዱ ባዕዱን የሚያገባበት ነው። ጋብቻ እንደዚህ ነው። ጋብቻ ድሃ ከድሃ ባለጸጋ ከባለጸጋ ብቻ አይደለም፣ ብቻ አይደለም ነው ያልኩት። እንደ መለኮት ባለጸጋ ማን አለ? ባለጸጋ መለኮት እኮ ድሃው ትስብእትን ነው መጥቶ የተዋሃደው። ድህነቱን አይቶ አልናቀውም። እንዴት በዚህ ልዕልና እያለውኝ ይህን የተዋረደ ስጋ ይህን ውሱን ስጋ እንዴት እዋሃደዋለሁ አላለም። ባለጸጋ ድሃን አላገባም ብሎ መኩራት የለበትም። ባለጸጋው እግዚአብሔር ወልድ ስጋ ሊዋሃደው ሲመጣ ድሃ ነው ብሎ አልናቀውም። ምክንያቱም ያንተ ባለጸግነት የባህሪ ባለጸግነት ካለው ከእግዚአብሔር ወልድ ባዕድ ዘኢይሌቅህዎ የማያበድሩት ባለጸጋ፣ ያንተ ባለጸግነት ከሌላ ያላገኘው ከሌላ ያገኘው ነው። እርሱ ግን ከማንም ያላገኘው የባህሪ ነው ባለጸግነቱ። ባለጸግነቱ የባህሪው ሲሆን ነገር ግን ድሃውን ሊዋሃደው ነው የመጣ። ድሃውን ሊዋሃደው ባለጸጋው እግዚአብሔር ወደ ምድር ዝቅ ካለ ታዲያ አንተ ባለጸጋው ድሃዋን ታገባ ዘንድ ዝቅ ብትል ምን ይደንቃል? ምንስ ያኮራሃል? ነገ ለሚጠፋ ትተው ለምትሄድ ወይ እሱ ትቶ ይሄዳል ወይ አንተ ትተው ይሄዳል ይላል ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ። በዚህ ዓለም ዘይወርስዎ ፈያት ወሰረቅ፣ ሌባ ወንበዴ ሁሉ ለሚቀሙት ለዚህ ገንዘብ ምን ያኮራሃል? ሌባውም ወንበዴውም ይከብሩበታል። በዚህም አትኩራ፣ መኩራት የለብህም። ጻድቁም አማኙም እምነት ያለውም እምነት የሌለውም አግኝቶት የሚኖረው ነው። ስለዚህ ባለጸጋው ወደ ድሃው፣ የነገስታት ልጅ ወደ ተራዎቹ፣ ምክንያቱም ንጉሠ ነገሥት እግዚአብሔር ማንን ነው ሊዋሃደው የመጣው? ድሃውን ስጋ ነው ሊዋሃደው የመጣ። ልዑሉ በአጭር ቁመት በጠባብ ደረት ወደ አንዲት ሴት ቤት ነው የመጣ። እንደውም ቤት የሌላት የሚያድሩበት ቦታ አልነበራቸውምና አይደል ያለ ሉቃስ፣ እስመ አልቦሙ መካን ውስተ ማኅደሮሙ፣ ማደሪያ የሌላት ልጅ መውለጃ ቤት ወደ ሌላት አይደል የመጣ መለኮት። ወደ ድሃዋ ቤት ትሄድ ዘንድ ታዲያ አንተ ለምን ትኮራለህ? ወደ ድሃዋ ልጅ ትሄድ ዘንድ ለምን ትታበያለህ? ንጉሠ ነገሥቱ ከመጣ እኔ የመኳንንት ዘር ነኝ፣ የመሳፍንት ዘር ነኝ፣ የዚህ ዘር ነኝ ለምን ትላለህ? ከክርስቶስ ውጭ ሌላ ምን ዘር አለንና እኛ? ስለዚህ ሁሉም ይህንን ጠብቆ የሚሄድ ከሆነ ወንድና ሴት፣ ሴትና ወንድ የሚለው ይሄ ወንድና ሴት አድርጎ እግዚአብሔር ፈጠራቸው። እነዚህ ወንድና ሴት አድርጎ የፈጠራቸው ባልና ሚስት በስርዓተ ቤተ ክርስቲያን የሚጋቡ እንደው እንደ አለሌ እንደ ባዝራ ሜዳ ላይ ጋብቻ የማይፈጽሙ፣ ይህ ጥንቃቄ ይገባል። አንደኛ በሃይማኖት ከማይመስለን ጋራ፣ ከማይመስላችሁ ጋራ፣ በሃይማኖት ከማይመስለው አሁን ሰው ሃይማኖቱ ደንታ የለውም። ገንዘብ ከሌላ ካላት በሃይማኖት ባይኖራትም ችግር የለበትም። ወዳጄ ለ60 ዓመት ለ20 ለ40 ዓመት ኑሮ ብለህ ለዚህ ጊዜ ብለህ ዘመን የማይቆጠርለት ክብርህን ለምን ታጣለህ? ለተወሰነ ጊዜ ለምትኖርበት ሀብት ብለህ የማያልቅ ሰማያዊ ሀብትህን ለምን ታጣለህ? በተለካ በተሰፈረ ጊዜ ለሚኖረው ተዳሳሽ ተለዋጭ ለሆነ ቁሳዊ ሀብት ብለህ የማይዳሰሰውን ሰማያዊ ጸጋህን ለምን ትነጠቃለህ? በሃይማኖት ከማይመስል ጋራ ለምን ትጋባለህ? ጨለማ ከብርሃን ጋራ በአንድ ቤት አብሮ ማደር ይችላል? አይችልም እኮ። ብርሃን ካለ ጨለማ ይሄዳል። ጨለማ ከመጣ ብርሃን ይሸሻል። ስለዚህ በሃይማኖት የማይመስል ጋራ ስትጋባ ጨለማ ጋራ እንደተጋባ ቁጠረው። ያ ነው ጋብቻ የሆነው። ብዙ ጊዜ አሁን በጣም እየበዛ ነው ይሄ ሃይማኖቱን እየካደ አግብቶ መሄድ፣ እግዚአብሔርን መለወጥ። ይሄ ጥንቃቄ ሁሉም ሊያደርግ ይገባል። ወንድና ሴት፣ ባልና ሚስት፣ ወንድ ሴት፣ ይሄን ምስጢር ባልና ሚስት የሚለው በዚህ ዓለም ሳለን የሚቆይ ሲሆን በዚያኛው ዓለም ግን ወንድና ሴት፣ ሴት በሴትነቷ ለዘላለም ጸንታ ትኖራለች፣ ወንድም በወንድነቱ ለዘላለም ጸንቶ ይኖራል። ነገር ግን ጋብቻ የለም፣ ጋብቻ የለም። በዚህ ዓለም ባለው ጋብቻ ያለ ጋብቻ ጸንተን ለመኖር በዚህ ዓለም ባለው ጋብቻ ስራ መስራት ይጠበቅብናል። በዚህ ጋብቻ ስራ የሰራ በዚያኛው ዓለም ያለ ጋብቻ ለዘላለም ጸንቶ መኖር ይቻለዋል። ይህ ካልሆነ እፎኑ ሀሎ አኗኗራችን እንዴት ይሆን ይላል ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ። አኗኗራችን አስቸጋሪ ነው የሚሆን በዚያኛው ዓለም ማለት ነው። እና ብዙዎች ሰሰነች ደረቀች ብሎ ሚስት መፍታትን አይገባም። ሚስት የምትፈታበት ራሱን የቻለ አለ፣ መስፈርት ተቀምጧል ቀኖናው ላይ። በሃይማኖት ካልመሰለች ትፈታታለህ። በሃይማኖትሽ ካልመሰለች ትፈቺዋለሽ። ክርስቶስ ካላገናኛችሁ፣ በክርስቶስ ጋር አንድ ካልሆነ፣ በሃይማኖትሽ አንድ ካልሆነ ይሄ ተፈቅዶልሃል፣ ይሄ ተፈቅዶልሻል። በሴቲቱ ላይ የሚያመነዝር ከሆነ፣ በእርሱ ላይ የምታመነዝር ወዳ ፈቅዳ ፈልጋ ይህን የምታደርግ ከሆነ ሊለያዩ ይችላሉ፣ ሊለያዩ ይችላሉ። አሉ የተቀመጡ በዚሁ ፍትሕ ሥጋዊ ላይ ብዙ የተቀመጡ አሉ ዝርዝሮች። ጽኑ ደዌ ሆኖ ጽኑ ደዌ ኑሮባት በፈቃድ ተዋደው እሷም አምናበት እሱም አምኖበት አግባ ብለው አግቢ ብሏት አብረው መቀጠል የማይችሉ ከሆነ እንዲሁ ሊለያዩ ይችላሉ። እንዲሁ ይሄም በዚሁ በቀኖናው ላይ ተቀምጦልናል። ይሄንን ማየት ይቻላል። ይሄ ፈቃድ ከሆነ ነው፣ አስጨናቂ ምክንያት ከሆነ ነው። አሁን የማንነካው ሊሆን ይችላል። በእሷ ላይ አስጨናቂ ምክንያት፣ በእሱ ላይ አስጨናቂ ጭንቅ የሆነ ምክንያት በውስጡ ከተገኘ እሱም ፈቅዶ እሷም ፈቅዳ ወይም ደግሞ ሁለቱም ተመካክረው አምነውበት እንመንኩስ ብለው ከመነኮሱ ጋብቻ ያቆማል። ይሄ ቀኖና ቤተክርስቲያን ላይ ያለ ሁለቱም አምነውበት ነው እንጂ ሚስቱን እየተወ መሮጥ አይደለም። ዝም ብሎ እንዲሁ እንዲህ አይደለም። ያ ከሆነ ይቻላል። እዚያ ውጭ ከአሕዛብ ጋር የሚሆነው ጋብቻ ይሄ ጥንቃቄ ሊኖረው ይገባል። ይሄ ሊታሰብ ይገባል። ይሄ ሁላችንም ልናስተውለው ይገባል። ወንድና ሴት አድርጎ እግዚአብሔር ፈጠራቸው። ለዘላለም በወንድና በሴት ጸንተን እንኖራለን። እግዚአብሔር ወንድና ሴት አድርጎ የፈጠራችሁ ወንድና ሴት ምእመናንና ምእመናን ሆይ ምእመናት ሆይ ሁሉንም ይህንን ምስጢረ ጋብቻን አክብራችሁ እንድትኖሩ እግዚአብሔር አምላክ ይፍቀድላችሁ።
አንድ ጥያቄ ነበረኝ የኔታ። በዚህ ዘመን ያለን እናቶች በአብዛኛው እንወልደው በኦፕራሲዮን ነው። መከላከያ ደግሞ ቤተክርስቲያናችን አትፈቅድም። በተለይ ቅዱስ ቁርባን ለመቀበል ስንል መከላከያዎቹ ሰውነት ውስጥ የሚቀበሩ ስለሆኑ እሱን አድርገን ቅዱስ ቁርባን እንቀበል ዘንድ ንስሐ አባቶች ፈቃደኛ አይደሉም። ብንተወው ደግሞ የጤና ባለሙያዎች ሆኑ እኛም እንደሚከለከል እናውቃለን። እንዲሁም ለጤና አስጊ ነው። በዚህ ዙሪያ ምን ይመክሩናል?
ጥሩ ጥያቄ ነው። በዋናነት ይሄ ነገር በጣም ዓለምን የተቆጣጠረ ተግባር ነው። ጥያቄውም የሚገባ ጥያቄ ነው። ወሊድ መቆጣጠሪያን በተመለከተ ምናልባትም ከሁለት ከፍለን እናየዋለን። ለማን ይገባል የሚል መኖር አለበት። በአጠቃላይ ወሊድ መቆጣጠሪያ ለሁሉም ያስፈልገዋል የሚለው ትክክል አይደለም። ግን ለማን፣ ግን መቼ፣ ግን በምን ጊዜ እና ከስጋው ደግሞ ጋራስ እንዴት አብሮ ሊሄድ ይችላል የሚል ጥያቄ መሰለኝ ያነሳው። በመጀመሪያ ይሄም በፍትሐ ነገሥት ላይ ተቀምጧል። ፍትሐ ነገሥት ላይ አሁን ቅድም በጠቀስኩት አንቀጽ 24 ላይ ይሄ ዝርዝሩ ተቀምጧል። ለምንድን ነው ሰው ወሊድ መቆጣጠሪያ የሚጠቀመው? መውለድ የማይፈልገው ለምንድን ነው? መጀመሪያ ጋብቻውን ፈልጓል፣ አብሮ መተኛቱን ይፈልጋል፣ መውለድ አይፈልግም። ዝሙቱን ይፈልጋል፣ መውለድ አይፈልግም። የጋብቻ ዓላማ ለዝሙት አይደለማ። አንዱን ዓላማ አስቀረው። አንዱን ዓላማ ለመውለድም ነዋል፣ ዘር ለመተካት ነው። ዘር አልተካም ብሎ ከዚህ አንዱን ሕግ አፍርሶ አቅልሎ ፍትወትን፣ ነገር ግን ፈቃዱን ብቻ እየፈጸመ አልወልድም ማለት ይሄ ትክክል አይደለም። ይሄ ትክክል አይደለም። ፈቃዱን ከፈጸመ መውለድ አለበት። ከወለደ ዘንድ ፈቃዱን ይፈጽማል እንጂ ከዚህ ፈቃዱን እፈልገዋለሁ፣ ሴቲቱን እፈልጋለሁ፣ እንድትወልድ ግን አልፈልግም፣ ወንዱን እፈልገዋለሁ፣ ነገር ግን እንደወልድለት አልፈልግም። ይሄ በጣም ለቤተ ክርስቲያናችን ትልቅ ትልቅ እንቅፋት የሆነ የወሊድ መቆጣጠሪያ ሳይኖር ቀድሞ እናት አባቶቻችን ኢትዮጵያውያን እንዴት ይኖሩ ነበር? ቤት ሙሉ ይወልዱ ነበረ። የሚያበሏቸው አላጡም ነበረ። ዛሬ ኦፕሬሽን የሚያደርግ ዶክተር ሳይመጣ በቆላው በበረሃው የሚኖሩ ዛሬም ቢሆን ማን እያወለዳቸው ነበረ? እነሱ ማን እያወለዳቸው ነበር? ይገላገሉ ነበረ። ነገር ግን አሁን ላይ ይሄ ወሊድ መቆጣጠሪያው ራሱ ለምን እንደመጣ የሳይንስ ምሁራን የሚያገለግለው የሚሰጠው በጎ ነገር ሊኖር ይችላል። ግን በሰፊው በጥልቅ እንዲያዩ ትፈልጋለሁ። በጥልቅ በተለይ ኦርቶዶክሳውያን የዚህ ተጠቃሚዎቹ በአብዛኛው ኦርቶዶክሳውያን ናቸው። ሌላው ሲጠቀም አንመለከተውም። ኦርቶዶክሳዊ ግን ይሄንን ተጠቅሞ ነው ወጣቱም ተማሪውም ሁሉም ይዞ ይሄንን ይጠቀማል። መውለድ አልፈልግም ይላል። ገና ነኝ፣ ገንዘብ አልያዝኩም፣ እንዲህ አላልኩም ይላል። አንድ ነገር ግን እንረዳ፣ ምን አበላዋለሁ አይደለ ነገሩ፣ ሀብት የለኝም አይደለ ነገሩ። ነገር ግን እግዚአብሔር ልጁ በማህፀን ሳለ የልጁን ምግብ በእናቱ ደረት ላይ ወተት ሲያፈልቅ ይሄንን አትረዱም?
እግዚአብሔር ሰውየውን የሚፈጥረው የሚመገበውን ሳያዘጋጅለት ይመስላችኋል? አዳምን የፈጠረው ሌላውን ፍጥረት ከፈጠረ በኋላ ነው። ለምን? ምግቡን ካዘጋጀ በኋላ ተመጋቢውን ነው የፈጠረው። ስለዚህ ይህን ልጅም ቢሆን እግዚአብሔር የሚበላውን ሳያዘጋጅ የሚፈጥረው አይደለም። ምን አበላዋለሁ በማለት ጽንስ እንዳይመጣ መከላከል በጣም ትልቁ የቤተ ክርስቲያንን ስርዓት የሚነካ ነው። ይህንን መጠንቀቅ አለብን። ይህንን እዚያ ውጭ ግን ከዶክተሮች ጋር ተያይዞ ያለው ፍትሐ ነገሥት ይህንን እንደዚህ ብሎ ገልጦታል። ለምሳሌ ብዙ ምክንያት አለ እንዳይወልዱ የሚፈልጉበት። አንዳንዶቹ ጽንሱ ከተጸነሰ በኋላ ያስወርዳሉ ብሏል። ፍትሐ ነገሥቱ ነው ያለ። አንዳንዶቹ ገና ከመጸነሱ በፊት እንዳይጸነስ ያደርጋሉ። እነዚህ ሰዎች እንዳይጸነስ ሲያደርጉ ምን እያደረጉ ነው? ክርስቲያን እንዳይበዛ እያደረጉ ነው አይደል? ምናልባት ከተወለደው ይልቅ ያልተወለደው እኮ ያ እንዳይወለድ ያደረግነው ይበልጥ ይሆናል ይላል ፍትሐ ነገሥቱ። እንዳይወለድ ጳጳስ እንደሆነ ታውቃለህ፣ ንጉሥ እንደሆነ ታውቃለህ። ማን ያውቃል እንደ ያሬድ ሊቅ፣ እንደ ያሬድ ያለ ሊቅ ሊመጣ እንደሆነ ማን ያውቃል? እንደ ቄርሎስ ያለ ሊቅ፣ እንደ አትናቴዎስ ያለ መተርጉም፣ እንደ አባ ጊዮርጊስ ዘጋስጫ ያለ መተርጉም፣ እንደ ተክለ ሃይማኖት ያለ መነኮስ፣ እንደ ጳውሊ ያለ ባህታዊ ይሆን እንደሆነ ይኸው ተከላክለሽ አስቀረሽው አልወልድም በማለት ማለት ነው። እንደገና ክርስቲያኖች እንዳይበዙ፣ እኛ ክርስቲያኖች ስንበዛ እግዚአብሔርን ደስ ይለዋል። አዎ ደስ ይለዋል። ስለዚህ አንተ አልወልድም ስትል፣ አንቺ አልወልድም ስትይ ክርስቲያን እንዳይበረክት እንዳይበዛ እያደረግከው ወይም እያደረግሽው ነው ማለት ነው። ይህን ነገር መቆጣጠር በገንዘብ ምክንያት ከሆነ ትክክል አይደለም። ገንዘብን እንደ ምክንያት በማስቀመጥ የለኝም፣ ምን አበላዋለሁ፣ ምን አጠጣዋለሁ በማለት ከሆነ ገና ምን አበላዋለሁ በማለት ስለ ነገኛ የምናውቀዋለን። ነገ ለራሷ እንኳን አታውቅም እንዴ! ይሄ እቅድ አቅዶ መስራት ጥሩ ነው። ነገር ግን እንዲህ አይነት እቅድ አደገኛ ነው። ምን አበላዋለሁ ወደፊቱ እያልን እኛ ስለ ነገ ምን እናውቃለን? ነገ ለዚህ ልጅ የሚመጣውን ሀብት ምን እናውቀዋለን? ይሄ ልጅ ሲመጣ ሀብቱ አብሮ ቢመጣሳ፣ ያንተ ሀብት እሱ ቢሆንሳ፣ ንጉስህን እንዴት ታስቀረዋለህ? ጳጳስህን እንዴት ታከስረዋለህ? ለአንተ ክብር ጸጋ ሊሆንህ የሚችል ትውልድ እንዴት ታከሽፋለህ? ይሄን ሊታሰብበት ይገባል። ኦርቶዶክሳውያንና ኦርቶዶክሳውያት እግዚአብሔር የሰጣችሁን ጸጋ አትቃወሙ። ልጅ የእግዚአብሔር ስጦታ ነው። ናሁ ጸጋሁ ለእግዚአብሔር ውሉድ እሴተ ፍሬሃ ለከርስ ዳዊት 138 ላይ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድ ፍሬ ግን የእሷ ነው። አያችሁ፣ ልጆች የማን ስጦታዎች? የእግዚአብሔር ስጦታዎች ናቸው። እግዚአብሔር ስጦታ ሊሰጥህ እጁን ሲዘረጋልህ እምቢ ብለህ እጁን ትመልሰዋለህ? ስጦታህን ለምን ትገፋዋለህ? ይሄ ጥንቃቄ ይገባናል። ይህ ሌላኛው አንወልድም የሚሉበት ምክንያት ብሏል ፍትሐ ነገሥቱ፣ ወንዶች ሚስቶቻቸው እንዳይወልዱ የሚፈልጉበት ትከሳብኛለች፣ ትጠቁርብኛለች ብለው ነው ይላል። አዎ፣ በዚህ ምክንያት ማለት ነው። ዘላለም ወይዘሮ ሆናለት እንድትኖር ይፈልጋል። ወልዳም እኮ ወይዘሮነቷን ማስጠበቅ ትችላለህ። እንዳይርባት እንዳይጠማት እንድትለብስ ካደረካት፣ ጸንሳ ሳለ ጎንበስ ብላ ዕቃ ማንሳት ስለማትችል ዕቃውን ካነሳላት፣ እግሯን ካጠብካት፣ ልብሷን ካቀረብክላት፣ የሚገባትን ካደረክላት፣ ከተንከባከብካት ወልዳም እንደገና ሙሽራ ትሆናለች። አያያዝህ ነው ይሄ አያያዝህ ነው። ይሄ የዘማዊነት አመለካከት ነው። ብዙ ሰዎች ማለት ነው ሚስቶቻቸው እንዲወልዱ በተለይ በውጭ ዓለም ዘላለም ቆንጆ ሆና እንድትኖር እንዳትወልድ መውለድን አይፈልጉም። እሷን ብቻ ነው የሚፈልጉት። ዓላማቸው ድሮም የገቡበት ለዝሙት ብቻ ስለሆነ ማለት ነው። ዘር መተካት አይፈልጉም። ጻድቅ እንዲመጣ አይፈልጉም። ብቻ እሷን ብቻ እሱን ነው የሚፈልጉት። ይሄ በጣም አደገኛ ነው። ይሄ ባሕታውያን እንዳይመጡ ደጋግ ሰዎች እንዳይመጡ መከላከል የእግዚአብሔርን ጸጋ ማስቀረት ይሆንባቸዋል። ግና ምን አበላዋለሁ ከሆነ ይህንን ተውት። ትንኝን የማይዘነጋ እግዚአብሔር እሱን አይዘነጋው። ተሐዋስያንን የሚመግብ እግዚአብሔር፣ ማህፀን ላይ ሳለ እናቱ ደረት ላይ ወተት የሚያፈልቅ እግዚአብሔር እንዴት ይረሳዋል ብለህ ታስባለህ? ይሄን እንዴት ይሄን ትዘነጋላችሁ? በዚህማ እግዚአብሔር አይዘነጋውም። በሀብት ከሆነ በምን አበላዋለሁ ነው? በምን አለብሰዋለሁ ነው? ምን አለብሰዋለሁም እንዳትሉ፣ አበባዎችን ከሰሎሞን ይልቅ አልብሶ የሚኖር ሰሎሞን ጥቀ ኢለብሰ በኩሉ ክብሩ ከመ አሐዱ እምሉ። ሰሎሞን እንኳን ከጽጌረዳ እንዳንዷ መልበስ አልተቻለውም። አበባዎችን ልዩ ልዩ ጌጥ አልብሶ በተፈጥሮ በባህሪያቸው ያስጌጥ እግዚአብሔር ለአንተ ልጅ አንድ ተጀባቢ ያጣልታል። የሚያለብሰው ብርሃን አልብሶ የሚኖር ጌታ ምን ያለብሰዋል? ምን አለብሰዋለሁ እያልክ ስለምትወልደው የምታለብሰውን አይሰጥህም። አዎ የምታለብሰው የምታጣው ድሮም እንዲሁ እየተጨነክ ስለምትወልደው ነው። ይህ ማለት ትወልዳላችሁ፣ ትሰራላችሁ። መስራት ነው መድኃኒቱ። ለዚህ የሚበላው እንዳያጣ በስርዓት ማሳደግ ነው። አንተ መስራት ነው። ሰነፍ እኮ ይሄ እኮ የሰነፍ ሀሳብ ነው። ሰነፎች ምን አበላዋለሁ ይላሉ። ምን አበላዋለሁ ከማለት እስከሚወለድ ድረስ ለልጁ የሚሆን ምግብ አሰራም እንዴ? አሰሪም እንዴ? መስራት ነው ልጁ የሚበላውን። አንተ ትራምዳለህ፣ እግዚአብሔር ይመራሃል። እዚያ ታዘጋጃለህ፣ እግዚአብሔርም ይረዳሃል። ሊሆን የሚችለው ይሄ ነው። ከእርሷ የሚያስቀብሩ አሉ፣ ከእሱ የሚያስቀብሩ አሉ። ይሄ ቀኖናው ላይ አለ። እንዴት አባቶቻችን እንዳወቁብን አስቀድመው። በነገራችን ላይ ዛሬ ሴቲቱ ላይ ነው የሚቀበረው፣ ወንዱ ላይ የሚቀበር ነበረ በጥንቱ ማለት ነው። እሱ ላይ የሚቀበር ነበረ፣ እሷም ላይ የሚቀበር ነበረ ማለት ነው። ጽንስን በተመለከተ ይሄ ይደረግ ነበር። አሁን ሴቲቱ ናት የምትቀብር፣ ሴቲቱ ትቀብራለች። እንደውም አንዳንዶቹ ለሌላ ደዌ ተላልፈው ይሰጣሉ። አንዳንዶቹም ደግሞ ደስ ባላቸው ጊዜ መውለድ ይፈልጋሉ። ይህ አደጋ ነው። እግዚአብሔር ደስ ባለው ጊዜ የእግዚአብሔርን ጊዜ ተከላክለን እኛ በፈለግነው ጊዜ መውለድ መፈለግ አሁን ምን ማለት ነው? አሁን የእግዚአብሔር የስራ ጊዜ አለው አይደል? እግዚአብሔር ወደ አንተ የሚመጣበት ጊዜ አለው። በዚያ ጊዜ ወደ አንተ ሲመጣ ተቃወምከው፣ አስቀረኸው። በፈለግከው ጊዜ ግን ና። እንዲህ አይነት ስርዓት አለ። እኛ ስንፈልግ ና ልጅ አምጣ፣ እሱ ልጅ ልስጣችሁ ሲል አንፈልግም። አሁን ይህ አካሄድ በጣም አደጋ ነው። ወሊድ መቆጣጠሪያ ይሄ መጠቀም ከሀብት አንጻር፣ ከገንዘብ አንጻር፣ ከምን አበላዋለሁ አንጻር ከእነዚህ ደካሞች ምክንያት በመነሳት ከሆነ በጣም ትክክል አይደለም። ፍትሐ ነገሥቱም ይሄንን ከልክሎታል። በዚህ ምክንያት እዚህ እየቀበሩ ከዚያ እየቀበሩ የሚከለክሉ አሉ። ዝሙቱን ብቻ የሚፈልጉት አሉ። ዝሙቱን ብቻ አብሮ መተኛቱን ብቻ አብሮ መተኛቱን ብቻ ይሄን ብቻ የሚፈልጉ አሉ። ይሄ አዳማዊነትና ሔዋናዊነት አይደለም። ወይ ድንግል ሁና ወይ ድንግል ሁኛ የተጋባህበት አንዱ ምስጢር ለመውለድ ነው። ምስጢሩን አከሰምከው የተጋባህበት። ስለዚህ ካልወለድሽ ለመውለድ ነበር ምክንያቱ ፈረሰ። የተጋባችሁበት ዘር ለመተካት ነው ያቀረ። ስለዚህ በዋናነት በእንደነዚህ አይነት ምክንያት ከሆነ ትክክል አይደለም። ነገር ግን እንበልና ሴቲቱ በኦፕሬሽን ብትወልድ ይሄ መታየት አለበት። በኦፕሬሽን ትውለድ። በኦፕሬሽን ከወለደች በኋላ ይህች ሴት ደግማ በኦፕሬሽን የምትወልድ ከሆነች ምናልባትም በኦፕሬሽን ስትወልድ ለሞት አሳልፎ የሚሰጥ ምክንያት ከሆነ የሴቲቱ ሕይወት የሚያሰጋ ከሆነ ዘር ለመተካት ዘር ማጥፋት ስለሌለብን፣ ሌላ ሕይወት ለማምጣት ሕያዊቷን ማጥፋት ስለሌለብን ይሄ ሊጠቀም ይችላል። ይቺ ልትጠቀም ትችላለች። ይሄ ከሞት ለመትረፍ መድኃኒት ነው እየተጠቀመች ያለችው። ለዚህ ነው የሚፈቀደው። መውለድ የማትችል ከሆነች ባፈ ማህፀኗ ስትወልድ ምናልባትም የሞት አደጋ የሚያስከትል እንዲህ አይነት ደዌ ካለባት ይሄን የሚያመጣ ከሆነ ይቺ ልትጠቀም ትችላለች። እዚያ ውጭ ግን ሌላው አይፈቀድም ነው። ይህች ግን ስጋው ደግሞ መቀበል ትችላለች አትችልም ነው። ይሄን መድኃኒት እንዳስቀበረች ትችላለች። ይሄ ይቻላል። ይህንን ስጋው ደግሞ ማንኛውም በውስጣችን ያለን ኃይል መፈወስ ይችላል። ምክንያቱም የመድኃኒቶች ሁሉ ራስ ነው። ይሄ ስጋው ደግሞ ክብር ይግባውና ሊያቆሽሸውም ሊያጎሰቁለው አይችልም። የፀሐይ ብርሃን በቆሻሻው መሬት ላይ ወጥቶ ይውላል። ብርሃኑ ግን ቆሻሻው ውሃ ላይ ወጥቶ ስለዋለ ሊቆሽሽ አይችልም። ይልቁንም ብርሃኑ ቆሻሻውን መሬት ያጠራዋል፣ ይሰነግለዋል እንጂ። እንዲሁ በተመሳሳይ ክርስቶስን በኃጢአት ሆነን ስንቀበለው ነው እንጂ አዳፋ ልብስ ለብሰን እንደዚህ እንደዚህ ጎስቋላ አካል ኑሮን ስለተቀበል ነው የምንቀበለውን ስጋ የምናጎሰቁለው አይደለም። እንዲሁም እኛውን ጎሰቁላለን እንጂ እሱን የምናጎሰቁለው አይደለንም። ሴቲቱ ከምትሞት ለሞት አሳልፎ የሚሰጥ አደጋ ከሆነ፣ መውለዷ የሚያሰጋ ከሆነ፣ ባለመውለድ መኖር የምትችል ከሆነች ይህች ሴት ይህንን መጠቀም ትችላለች ነው። እዛ ውጭ ግን እዚያ ውጭ ይህንን የመሰለ ጽኑ አስጨናቂ ምክንያት ካለ፣ አሁንም ቢሆን ይህን ያልኩት አሁን ለሞት የሚያሰጋ አሳልፎ የሚሰጥ ከሆነ ይሄ ሊታይ ይገባዋል። እዚያ ውጭ ግን ገንዘብ ጋራ ተያያዘ፣ ልብስ ጋራ ተያይዞ፣ ውበት ጋራ ተያይዞ ያለ ጊዜው መውለድ፣ ያለ ምኑ መውለድ፣ ያለ ጊዜው መውለድ ያልፈለገ ያለ ጊዜው መጋባት የለበትም። በጊዜው መጋባት ነው። በጊዜው መጋባት። ስለዚህ ይሄንን አክብሮ መቀጠል ይሄንን ነው እንግዲህ አሁን በዋናነት ይፈቀዳል አይፈቀድም ከሆነ አይፈቀድም ነው። ታዲያ አመክንዮ ምክንያት ግን ነገር ግን እንዲህ አይነት ምክንያት ሴቲቱ ላይ ካለ ልትጠቀም ትችላለች፣ ትጠቀማለችም ነው። እዚህ ውጭ ያለው ሌላውም ግን ትክክል አይደለም። ግብሩን ፈልጎ መውለድ አለመፈለግ ይሄ ሌላ ጉዳይ ነው።
ስለዚህ እንደ መድኃኒት ነው የሚታየው ማለት ነው።
አዎ።
በሕክምና የተረጋገጠ ከሆነና ያንን መድኃኒት መውሰድ የምትችለው ያቺ በኦፕራሲዮን ወልዳ ግን ከዚህ በኋላ መውለድ አትችልም ተብላ መውለዷ አደጋ የሆነባት ሴት ብቻ ናት ልትጠቀመው የምትችለው።
አዎ፣ እሷ ናት፣ እሷ ናት።
በጤና በህይወት ያሉት ግን መጠቀም አይችሉም።
እነሱ አይፈቀድም፣ አይሆንም። ለምን ተብሎ በምን ምክንያት? ወደፊት የሆነ ነገር ሆናለሁ እንዲህ ነገር አጣለሁ በማለት ነው አይደለ? አጣለሁ አላገኝም በማለት ነው። ይሄ ደግሞ እንደገና እግዚአብሔርን እንዴት እግዚአብሔርን በእንዲህ አይነት ነገር እንጠረጥረዋለን? እግዚአብሔር እንዴ እግዚአብሔር በመብል ይታማል፣ ይጠረጠራል። እግዚአብሔር ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም። እግዚአብሔር እኮ በዚህ ነው መዝሙር 77 ላይ እስራኤልን ያዘነባቸው፣ አለት ላይ ውሃ ፍልቆ ሲመግባቸው ኑሮ ከሰማይ መና ወርዶ ሲመግባቸው ኖረና ከበረሃው ሲደርሱ ግን ምን አሉ? አይ ቀድሞ ከደጋው ሳለ ውሃ ሰጠኋችሁ መና ወረድኩላችሁ እያለ ጤዛውን እያረጋ ይሰጠን ነበረ። እስቲ አሁን በምድረ በዳማ ይቻለው ይሆን? እንዴት ይቻለው አሉና ተጠራጠሩት። ምድረ በዳው ላይ ቆይ ለእስራኤል መና ወርዶ ውሃ ፈልቆ የመገበ እግዚአብሔር እንዴት እኛን የሚመግበን ያጣል? ይህ ጽና የሃይማኖታችን ድክመት ነው። ሃይማኖት ሲደክም እንዲህ አይነት አስተሳሰብ ውስጥ እንገባለን። ስለዚህ ማንኛውም ኦርቶዶክሳዊ ክርስቲያን ማድረግ ያለበት ለሞት አሳልፎ የሚሰጥ ምክንያት፣ ለሞት ምክንያቶች ዘርፈ ብዙ ሊሆኑ ይችላሉ። ለሞት ግን አሳልፎ የሚሰጥ ከሆነ እሷን ወይም እርሱን እንዲህ አሳልፎ የሚሰጥ ከሆነ እነርሱን ላለማጣት ሊጠቀሙ ይችላሉ። እዛ ውጭ ግን ያለው ከዚህ ውጭ ያሉት ግን አመክንዮቹ ትክክል አይደሉም። ቤተክርስቲያንም አትፈቅድም። እዚህ ውጭ ያለውን የሚጠቀም ሁሉ ትክክል አይደለም። ይሄን ማስተካከል አለበት ነው።